ክልል የስራ ዕድል ፈጠራ ምክር ቤት ተቋቋመ። ምክር ቤቱ በክልሉ ምክትል ርዕሰ መስተዳደር ሰብሳቢነት የሚመራ ሲሆን ወጣቱ ስራ ፈላጊ ሳይሆን ስራ ፈጣሪ የሚሆንበትን እድል መፍጠር ይገባልን ብለዋል የክልሉ ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው።
ወጣቶች ለብልጽግና ጉዟችን መሰረት ናቸውና እይታችንን በማስፋት ብልጽግናችንን እውን ማድረግ ይኖርብናል ሲሉም ነው የገለጹት። ቅንጅታዊና ፍትሐዊ የስራ ዕድል መፍጠርን ዓላማ ያደረገው ይህ የስራ ዕድል ፈጠራ ምክር ቤት የ10 ዓመት ፍኖተ ካርታ ማሰናዳት፣ በክልሉ የሚሰናዱ እቅዶች የስራ ዕድል ፈጠራን ያካተቱና የስራ ዕድሎች በክህሎት የታገዙ መሆናቸውን መከታተል ብሎም ሀብት ማፈላለግ ከኃላፊነቶቹ ጥቂቶቹ ናቸው።
የዜጎች የስራ ፍላጎት ከጊዜ ወደ ጊዜ እያየለ በመምጣቱ ለዚህ ምላሽ መስጠት በአንድ ወገን ላይ ሊተው አይገባም ያሉት የደቡብ ክልል ኢንተርፕራይዞችና ኢንዱስትሪ ቢሮ ኃላፊ አቶ ተሾመ ታከለ የስራ መፍጠር ሳይሆን ስራ መፍጠር የሚችል አስተሳሰብ መገንባት ላይ በጋራ ልንረባረብ ይገባል ብለዋል።
እንደ ባልደረባችን በረከት ክፍሉ ዘገባ ከሆነ የክልሉ ምክትል ርዕሰ መስተዳድሩ፣ የክልሉ ከፍተኛ አመራሮችና በተዋረድ የሚገኙ ባለድርሻ አካላት በስራ ዕድል ፈጠራ ምክር ቤት አደረጃጀትና የአሰራር ረቂቅ መመሪያ ላይ መክረውበት ሀሳብ አስተያየት የሰጡበት ሲሆን በክልል ደረጃም ምክር ቤቱ የሚመለከታቸው በርካታ የክልል ቢሮዎች፣ ከፍተኛ የትምህርት ተቋማትና የግሉ ዘርፍን ያካተተ ነው።